የዕለተ ሰንበት ዝግጅታችን እሑድን በኢቢኤስ እንደቀጠለ ነው የሚገኘው። ወደ ቀጣዩ ዝግጅታችን ልናመራ ነው። ወደ ቀጣዩ ዝግጅታችን ስናመራ ደግሞ የምናገኘው ቀንጨብ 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 አድርገን በሀና ዮሐንስ የሚቀርብላችሁን እንተዋወቃለን ይቀጥላል። አብራችሁን ቆዩ።
እሑድን በኢቢኤስ እንደቀጠለ ነው። ሰዓታችን ደግሞ እንተዋወቃለን ወይ የምንባባልበት አሸናፊ የምንሸልምበት ሰዓት ነው። አብራችሁን ቆዩ። የዛሬ እንግዶች እንኳን ሰላም መጣችሁ።
እንኳን ደህና ቆየሽ።
እስቲ ከእናንተ ልጀምር፣ ራሳችሁን አስተዋውቁልኝ።
እኔ ዮሐንስ እባላለሁ።
ዮሐንስ።
መቅደስ።
መቅዲ። ከየት ነው መቅዲ?
ከ22።
ከ22። እንኳን ሰላም መጣችሁ።
እንኳን ሰላም ቆየሽ።
ሰለሞን አጥናፉ እባላለሁ።
ሰለሞን አጥናፉ።
ሳራ ተክሉ።
ሳራ ከየት ነው ሳራዬ?
ከውንጌት።
ወንጌት። እንኳን ሰላም መጣችሁ።
እንኳን ሰላም ቆየሽ።
አስታውቅልኝ ራስህ። ፍቅሬ።
ማህሌት።
ማህሌት። ከየት ነው ማህሌት?
ከአሸዋ ሜዳ።
ከአሸዋ ሜዳ። እንኳን ሰላም መጣችሁ። የዛሬ ውድድራችን እንደተለመደው አሸናፊውን ሚና ፈርኒቸር የአማረ የቤት ዕቃ ይሸልምልናል። የመጀመሪያ ዙራችን ለመጀመር የተከበራችሁ ሚስቶች ለተወሰነ ደቂቃ ውጭ ትሆኑልናላችሁ። ፍቅሬ እንዴት ነህ?
ደህና እግዚአብሔር ይመስገን።
ሰላም ነህ?
አለ እግዚአብሔር ይመስገን።
ከማህሌት ጋር መቼ የተገናኛችሁ? እንዴት ነበር ፍቅሬ የጀመራችሁት? የዛሬ ስንት ዓመት?
የዛሬ በአጠቃላይ የዛሬ 3 ዓመት።
እሺ፣ ሁኔታው እንዴት ነበር?
የተገናኘንበት ያ ስንገናኝ ከአሸዋ ሜዳ በእግሯ እቃ ይዛ እየሄደች እኔ ቆሜ ነበረ እና ሞተሬ ላይ ታስሮብኝ ሞተሬ ልቀበላ ሞተሬ ታስሮብኝ ላይ ሞተሬን የሚሄድበት ታክሲ አልነበረም እና እቃውን ተቀብዬ ከሷ ጋር ብሄድ ይሻለኛል አልኩና እቃውን ስቀበላት እቃውን ሰጥታኝ እየሮጠች ማለት ቶሎ ቶሎ ሄደች።
እሺ፣ እሷ ምን የሸመተችው እቃ ነበረ?
አይ ማዲያ ተልካ ነበር እቃ እንድገዛ ጋዝ ነገር እና እቃውን ሰጥታኝ በጣም በ speed ነው የሄደችው ትታኝ ማለት ነው እቃውን ሰጥታኝ።
Okay። እሺ።
እና ያው ደረስኩባትና ምንድነው ሮጥሽ ምናምን አልኳት። ከዛ በዛ የተነሳ እያወራን ሄድን ማለት ነው።
አዎ፣ በዛ ነው ፍቅር የተጀመረው። የዛሬ 3 ዓመት።
አዎ፣ ፍቅር አዎ፣ የዛሬ 3 ዓመት።
ይገርማል። ሰሌስ እንዴት ነበር ሁኔታ የዛሬ ስንት ዓመት?
የዛሬ 16 ዓመት የተገናኘ ነው።
ረጅም ጊዜ።
በጣም ረጅም ጊዜ ነው።
እንዴት ነበር ሁኔታ?
እነሱ አካባቢ ነው ስራ ምሰራ የነበረው። በአጋጣሚ ያው ስወጣ ስገባ አያት ነበር። በጓደኛ በኩል መልእክት ላልኩ ያው ተሳክቶልኝ እንግዲህ።
በትዳር ምን ያህል ጊዜ ኖራችሁ?
በትዳር 13 ዓመት ኖረናል።
እንዴት ደስ ይላል። ረጅም ጊዜ።
የአራት ልጆች አባትና እናት ነን።
እግዚአብሔር ይመስገን ደስ ይላል።
ጥሩ ጊዜ እያሳለፍን ነው ከእግዚአብሔር ጋር።
እግዚአብሔር ይመስገን ረጅም እድሜ እንመኛለን።
አሜን።
ደስ ይላል። ዮሐንስ እንዴት ነበር ግንኙነታችሁ?
ግንኙነታችን እሷ መስተንግዶ ነበረ የምሰራው። እዛ ቤት እኔ ሄጄ ቁርስ እበላለሁ። በዛ መንገድ ነው የተገናኘ ነው።
የዛሬ ስንት ዓመት?
ዛሬ 2 ዓመት እና እዛው ተገናኝተን ስልክ ስጭኝ ብያት እኔ ጠየቅኳት። በጠየቅኩት ጊዜ እሷም ፈቃደኛ ሆነችና ስልኳን ሰጠችኝ እና በዛው ተገናኘን፣ ተዋውቀን አሁን አብረን ነው የምንኖረው። አንድ ልጅ አባት ነን።
ደስ ይላል።
አብረን ነው የምንኖረው።
እሰይ፣ ደስ ይላል። ረጅም እድሜ ተመኝተናል።
አሜን።
ጥሩ ነጥብ የምታስገኘውን ጥያቄ ጀምራለሁ። 5 ነጥብ ይኖረናል። የመጀመሪያው ዙር ዮሐንስ ካንተ ልጀምር። ሚስትህ ከሌላ ወንድ ሰው ጋር ካፌ ወይም መዝናኛ ቦታ አንተ በሌለበት ከማን ጋር ልትዝናና ትችላለች?
እኔ በሌለውበት ከጓደኛዋ ጋር።
ከጓደኞቿ ጋር፣ ከጓደኛ ጋር እዛ ልትዝናና ትችላለች።
አዎ። እኔ በሌለውበት
አንተ በሌለህበት ከጓደኞቿ ጋር። እሺ ፍቅሬስ?
የምትዝናናው ከወንድሞቿ ጋር፣ ከእህቶቿ ጋር ማለት ነው።
ከወንድሞቿ ከቤተሰብ ጋር።
አዎ፣ ከቤተሰብ ከልጆቿ ያው።
እሺ ሶልስ?
ብዙ ጊዜ ልትዝናና የምትችለው ከወንድሟ ባለቤት ጋር
ልትዝናና ትችላለች።
አዎ።
ጥሩ። ሁለተኛ ጥያቄ ፍቅሬ አንተ ጋር ነኝ ያለሁት ዳሽ ሙላ ነው። ከዛ በፊት ለሚስት መልካም ምኞትን እስቲ ግለጽላት።
ያው ማሂ በጣም ነው የምወድሽ፣ በጣም ማፈቅርሽ። እድሜና ጤናን ፈጣሪ።
እሺ ዳሽ ሙላ ነው። ዳሽ ሙላ ትሞላልኛለህ። ውዷ ሚስቴ ብዙ ጊዜ እኔ ሲደብረኝ dash የምታደርጊው ነገር ያዝናናኛል።
ያ እኔን ለማናገር
ምን ታደርጋለች? ምን ይገርምሃል? አንተን ለማዝናናት የምታደርገው ነገር ምንድን ነው?
ያው አቅፋኝ ቁጭ ትላለች።
አቅፋ ቁጭ፣ ከዛ ትደባብሳለች፣ ከዛ ትረሳለህ። አዎ፣ ደስ የሚል ነገር ነው። ጥሩ ሶል፣ እስቲ መልካም ምኞት ግለጽላት ለሚስትህ።
ውስጤ በጣም ነው የምወድሽ የማፈቅርሽ የልጆቼ እናት፣ በጣም ነው የምወድሽ። ረጅም እድሜ እመኝልሻለሁ እናቴ።
እሰይ ደስ ይላል። ውዷ ሚስቴ ብዙ ጊዜ እኔ ሲደብረኝ dash የምታደርጊው ነገር ያዝናናኛል።
ቡና አፍልታ ቤት ውስጥ፣ ቡና ስለምወድ ቡና አፍልታ ቤት ውስጥ የምታደርገው ነገር በጣም በጣም ደስ ይላል።
ሞቅ ሞቅ ታደርገዋለች? ጥሩ እሺ። ዮሐንስስ መልካም ምኞትን ግለጽላት፣ ፍቅርህንም ንገራት።
በጣም ነው የምወድሽ፣ በጣም ነው የማፈቅርሽ። ረጅም እድሜ እግዚአብሔር ይስጥሽ።
እሰይ ደስ ይላል። ረጅም እድሜ እኛም እንመኛለን። ውዷ ሚስቴ ብዙ ጊዜ እኔ ሲደብረኝ dash የምታደርጊው ነገር ያዝናናኛል።
አይዞ በርታ፣ አትጨነቅ፣ አታስብ ብላ ታጽናነኛለች። በዛ በዛ ወዳታለሁ።
ስለዚህ አይዞህ የሚለው ነገር ያዝናናል
አዎ አይዞ በርታ፣ መጨነቅ ማሰብ የለብንም ይሆናል፣ ይሳካሉ ነገሮቹ ትለኛለች።
ትላለች። ጥሩ እሺ። ሶስተኛ ጥያቄ ሰሌ አንተ ጋር መጣሁ። እስቲ ስለ ትዳር በጎነት ንገረኝ። አንተ በደንብ ልትነግረኝ ትችላለህ። 16 ዓመት 13 ዓመት በትዳር፣ 3 በፍቅር።
ትዳር wow በጣም አሪፍ ነገር ነው። ከብዙ ነገር ትቆጠቢያለሽ። እኔ ከብዙ ህይወት ነው የወጣሁትኝ። በጣም ያልሆነ መንገድ ላይ ነበርኩኝ። በትዳር ምክንያት ያው እንግዲህ ጤነኛ ሆኜ በህይወት አለሁ። ልጆች አፍርቼ ቤተሰብ መስርቼ ደስ የሚል ህይወት እየኖርኩ ነው። ትዳር በጣም ምርጥ ነገር ነው።
በጎ ነገር ነው ትዳር።
በጣም በጣም ከሚባለው።
እሰይ። ሚስትህ ከባለቤትሽ ሴት ጓደኞች ወይም የቅርብ ወዳጆች የአንድ ሴት ስም ጥሪ ብላት የማንን ትጠራለች? የቅርብ ጓደኛ።
ሚስቴ?
ሚስትህ ከባልሽ ሴት ጓደኞች ማለት የቅርብ ወዳጅ ሴት ጓደኛ ይኖርሃል መቼም። አዎ፣ ከነዛ ሴት ጓደኞች አንድ ሴት ስም ጥሪ ብላት ማንን ትጠራለች?
ሴት ጓደኛ የለኝም እኔ።
ሴት ጓደኛ አባባል አሁን እኔ ወንድ ጓደኞች ብዙ አሉኝ የልቤን የማወራቸው።
ይሆናል።
ትዳር አለ፣ እንደገና ደግሞ ይሄ ወንድና ሴት ጓደኝነት የለም?
ነው፣ አዎ፣ ነው አለ።
አለ። እሱን ነው እያልኩ ያለው።
እሱ እኔ የለኝም።
የለም?
አዎ፣ የለኝም።
እሱ ይቻላል። መጣሁ ዮሐንስ አንተ ጋር ስለ ትዳር በጎነት ንገረኝ እስቲ። በዚህ በአጭር ጊዜ ተሞክሮ ምንድን ነው የትዳር በጎነት የምትለው ነገር?
ትዳር በጎነት በጣም ትዳር ህይወት ጥሩ ነው። ከሚገባም በላይ ጥሩ ነው። ብቻሽ የምትኖሪው ኑሮና ከትዳርሽ ጋር አብሮ የምትኖሪው ኑሮ ነገሮችሽን ያቀልሻል ከምታስቢው በላይ እና መልካም ነው ለሁሉም ሰው ይላለሁ።
ከአንድ ብርቱ ሁለት መድኃኒቱ የሚለው ነገር።
ትክክል።
አንድ ከመሆን ሁለት ሆኖ መግፋት ይቻላል።
ሁለት መሆን መግፋት ይቻላል።
ጥሩ። ሚስትህ ከባለቤቶች ጓደኞች የሴት ጓደኞች አንድ ሴት ስም ጥሪ ብላት የማንን ስም ትጠራለች?
የኔን ወይስ የሷን?
ያንተን።
የኔ የለኝም።
ሴት ጓደኛ የለ? ፍቅሬ ስለ ትዳር በጎነት እስቲ ምን ትነግረኛለህ?
ትዳር ያው አሪፍ ነው። ያው ትዳር ማለት ያው ከፈጣሪ የሚሰጥ ትልቅ ስጦታ ነው እና ያው አሪፍ ነው፣ መልካም ነው።
መልካም ነው። ጥሩ። ሚስትህ ከባለቤትሽ ሴት ጓደኞች ጥሪ ብላት የማንን ስም ልትጠራ ትችላለች?
ያው እኔም ተመሳሳይ ነው።
የለም ሴት ጓደኛ። ጥሩ። ለባሎች እንደዚህ ጥያቄ ያቀረብኩ ሚስቶች ይምጡና የሚሉትን ነገር እንስማ። እርስዎም ይደውሉ፣ ይመዝገቡ። የምንስቅበትን ቀነ ቀጠሮ እንያዝ፣ እንተዋወቃለን ወይ እንባባል። አብራችሁን ቆዩ። ተመልሰን መተናል። ሚስቶች ገብተዋል። እንግዲህ የመጀመሪያውን ዙር ነጥብ ከጣላችሁ 5 ነጥብ ይኖራቸዋል። ማህሌት ካንቺ ልጀምር። ዝግጁ ነሽ? እሺ። ሚስት ከሌላ ወንድ ሰው ጋር ካፌ ወይም መዝናኛ ቦታ አንተ በሌለህበት ከማን ጋር ልትዝናና ትችላለች?
ከቤተሰቦቼ ጋር።
ከቤተሰቦች ጋር። ወንድ ከሆነ ከቤተሰብ ጋር ነው ልትዝናኝ የምትችይው?
አዎ፣ ምናልባት ከእህቴ ጋር።
ከእህትሽ ጋር። ጥሩ። ሳሪስ?
ከእህቴም ከወንድሞቼ ሚስቶች ጋር እዝናናለሁ።
የትኛውን ያዘ? ሁለት መልስ አይሆንም ሳሪ፣ አታጭበርብሪ። አንድ ነው የሚመረጠው።
ከእህቴ ጋር።
ከእህትሽ ጋር። ጥሩ። መቅደስስ?
ከዚህ እኔ ቤተሰብ የለኝም፣ ግን እህቴ አሁን የመጣሻለች ከእህቴ ጋር።
ከእሷ ጋር ልትዝናኝ የምትችይው። ጥሩ። እስቲ እናሳይ። ተገኘ ዮሐንስ ምንድን ነው ያልከኝ? እስቲ ያሳየኝ። ከጓደኛዋ ጋር ነው ያለኝ። መተሽ መተሽ ሳሪ ተሸወድሽ። ከወንድሟ ሚስት ጋር ነው ያለኝ። አንቺ የመጣልሽ እህቴ። ማህሌት ከማን ጋር ነው ያልሽኝ?
ከእህቴ ጋር።
አዎ፣ እሱ ያለው ከማን ጋር ነው ያልከው? ፍቅርዬ እስቲ ከፍ አድርገን እንመልከተ። ለካሜራ ሳይ ከቤተሰብ ጋር። እሺ፣ ሁለተኛ ጥያቄ ሰራ አንቺ ጋር ነኝ። Dash ሙላ ነኝ። Dash ሙላ ነው። Dash ሙላ ትሞይልኛለሽ። ውዷ ሚስቴ ብዙ ጊዜ እኔ ሲደብረኝ dash የምታደርጊው ነገር ያዝናናኛል። ውዷ ሚስቴ።
ቡና ሳፈላለት።
ይዝናናል፣ በቡና ይዝናናል። ረሰለ ይሄ ነገር የሚረሳ ነገር ነው። ያኛው እንዴት አሰብከው?
ቀላል ቡና እያለ። እሺ እንዳታነሳ። መቅዲ፣ አንቺ ጋር መጣሁ። ውዷ ሚስቴ ብዙ ጊዜ ሲደብረኝ dash የምታደርጊው ነገር ያዝናናኛል።
ወጣ ብለን እንዝናና እለዋለሁ።
ትይዋለሽ። የምታደርጊው ድርጊት ማለት ሳይሆን የምታደርጊው ድርጊት፣ የምታደርጊው ነገር ያዝናናኛል።
ቡና።
ቡና። እሺ፣ ማለት?
ፍቅር ስሰጠው።
ፍቅር ስትሰጠው ያዝናናዋል። ፍቅር እንደዛ ነው አይደል? ተቀራራቢ ነው። እስቲ ከፍ አድርገው አቅፋ ስትደባብሰኝ አልፈኛ። አዎ ይገርማል። ሳሪ ሰሌም ያለው እንደዛ ነው። ፍቅር ስትሰጠኝ ከፍ አድርግ፣ ቡና ስጣ ከፍ አድርግልኝ እስቲ። አይዞ በርታ ትለኛለች። እስቲ ያበረታኛል። እንዴ ምን ነው ዮሐንስ እንደዚህ አድርጋ አሳያት ቅር አለ። ጥሩ። ሶስተኛ መቅደስ አንቺ ጋር ነኝ ያለሁት። ሚስትን ከባለቤትሽ ሴት ጓደኞች ወይም የቅርብ ወዳጅ አንድ ሴት ስም ጥሪልኝ ብላት የማንን ስም ትጠራልኛለች ብዬ ነው የጠየኩት። የለው?
የለው።
እውነት?
እውነት።
ዮሐንስ እንዴት ነው ታዲያ? አንድ ሰው ጠርቶልኝ ነበር። Normal ጓደኛ ነው። ስለ አንቺ የሚያማክራት የሚመካከሩ ምንም የለም።
የለው።
ትጠይቂዋለሽ ከየት አምጥቶ እንደነገረሽ።
እሺ።
አዎ፣ እዚህ እንጠይቀዋለን። ደርሰን ስንመለስ እንጠይቀዋለን። ማለትስ?
የለም።
እርግጠኛ ነሽ?
አዎ።
እንዴ እንዴት ጓደኛ ሊኖረው አይገባም?
እሱ ይችላል ግን የለውም።
አዎ። ሳሪስ?
ሴት ጓደኛ በእውነት።
ንስቲ ሙች በይ። ግን ቢኖረውስ? ሊኖር ይችላል።
ማለት ነበሩት፣ ግን በአሁን ሰዓት ያው
የለም። የለ ራቅ ብሏል
ያው በኑሮ ምክንያት ተራርቀናል አዎ።
እንጂ ነበሩ አይደለ? ቢሮ ውስጥ አብራሽ የምትሰራ ሴት ጓደኛ ልትኖርሽ ትችላለች።
የኔ ነው እንዴ?
No, ኧረ የሰለሞን ነው የምልሽ። ባልሽ ጓደኛ ሴት ጓደኛ ሊኖር ይችላል። በስራ ጉዳይ የሚያውቃቸው ሴት ጓደኛ፣ ሴት ወዳጅ ሊኖር ይችላል። ግን ባሎች ጠርተዋል፣ አንዳንድ ስም ጠርተዋል።
አይ አሁን የለም። በፊት ያው ነበሩ።
እስቲ የአሁኗን ያስታውስ። ሶስታችሁም እኩል ለካሜራ አንሱልኝ። የለ ሴት ጓደኛ ሚስቴ ነች ነው ያሉት ሶስቱም። ደስ ይላል። ነጥብ እናሳውቅና ባሎች ትወጡልናላችሁ። በመጀመሪያ ዙር ማለት 15 ነጥብ አላችሁ። ሳሪ 10 ነጥብ አለ። ጥሩ ነው ያለ። መቅዲ 5 ነጥብ ነው ያለ። ይስተካከላል። እስቲ የተከበራችሁ ባሎች የተወሰነ ደቂቃ ውጭ ሆኖልን። ማለት ስለ ጤና አጠባበቅ ምን የምትይ ነገር አለ? እንዴት ነው?
ጥሩ ነው።
ቤት ውስጥ ያለ ጥንቃቄ?
አሪፍ ነው። በደንብ እየተጠነቀቅን ነው።
በደንብ ትጠነቀቃላችሁ። የግድ ያስፈልጋል አይደለ?
ግድ ነው።
ጥንቃቄ በደንብ።
አዎ።
ሳሪስ ቤት ውስጥ ያለው ጥንቃቄ እንዴት ነው?
ያው እየተጠነቀቅን ነው። ከቤት አንወጣም። ልጆችንም በቤት ሰብስበን የሚደረጉት ነገሮች እያደረግን ነው።
አንድ ላይ ጥሩ። መቅደስስ?
ያው ከቤት አንወጣም፣ ቶሎ ቶሎ እንታጠባለን። እየተጠነቀቅን
በዛ እየተጠነቀቃችሁ ነው። መልካም፣ ደስ ይላል። ጥሩ ነው። ማለት ካንቺ ልጀምር። ባለቤትሽ በህይወቱ በጣም የሚፈራው በሽታ ምንድን ነው?
ኮሮና።
ትላንት መጥቶ ከዚህ በኋላ የሚያስፈራው በሽታ እሱ ነው ሊሆን የሚችለው።
ማለት ታሞ አያውቅም፣ ግን ምናልባት
አስፈርቶት ነበር እኮ የኮሮና ነገር።
አዎ ያስፈርቶታል።
ያው ይገርማል። ሳሪስ?
በሽታ የአሁኑ በሽታ በጣም አስፈርቶታል እሱ ከሚባለው በላይ በቃ እንቅልፍን እስኪነሳው ድረስ ነው በጣም የሚጨናነቀው።
ይሄ ኮሮና? ተይ እንጂ።
ኮሮናን በሽታ ማለት ነው በእውነት።
ስለዚህ ሊያስፈራ የሚችለው እሱ ነው።
በጣም ነው የሚጨናነቀው።
የልጆቹም የቤተሰብም ነገር በዚህ ጉዳይ ከባድ ነው፣ እውነት ነው፣ ሊያስፈራ ይችላል። መቅደስስ?
ያው በሽታ ፈርቻለሁ ሲል ሰምቼው አላውቅም፣ ግን ከሆነም ኮሮና።
ኮሮና ነው ሊሆን የሚችለው። ጥሩ። ሁለተኛ ጥያቄ ሳሪ አንቺ ጋር ነኝ። እስቲ ባልሽን አሞግሹ፣ በዛውም ፍቅርሽን ግለጭለት። ሙገሳ ሌላ ነው፣ ፍቅርን መግለጽ ሌላ ነው።
የእኔ መኳንንት፣
የእኔ መኳንንት
እጅግ በጣም የምወደው መልካም ሰው።
Wow ደስ ይላል።
አብችዬን በጣም ነው የምወደው።
ማን ነው የምትይው?
አብች።
አብች።
በጣም ነው የምወደው። ፍቅርዬን ምን እንደምለው አላውቅም። ሁሌም ነው የምነግረው። በጣም ነው የምወደው።
እሰይ፣ ሁሌም የሚያውቀው ነገር ነው። ግን ዛሬ እኛ ጋር መተሽ ግለጭለት ነው ያልንሽ እንጂ ብዙ ጊዜ እውነት ነው ፍቅር በየትኛውም አጋጣሚ መገለጽ አለበት። ሳርዬ ነጥብ የምታስገኘውን ጥያቄ፣ ባለቤትሽ ከአትክልት ቤት መርጣ አንድ ነገር ብቻ ግዛ ቢባል ወይም ብላ ቢባል የመጀመሪያ ምርጫው ምን ይሆናል? ብላ ይሁን እንዲያውም ግዛ ከሚሆን።
ከአትክልት ቤት አንድ ነገር መርጠ ብላ ቢባል የመጀመሪያው ምርጫ ምን ይሆናል?
አቮካዶ።
አቮካዶ። እሺ መቅደስ፣ ባልሽን አሞግሾ ከዛ ፍቅርሽን ግለጭለት።
የኔ ጌታ እወዳለሁ፣ የልጅ አባት ኑርልኝ።
ደስ ይላል። ባለቤትሽ ከአትክልት ቤት መርጠ አንድ ነገር ብቻ ብላ ቢባል ምን ሊጠቀም ይችላል?
ሙዝ።
ሙዝ።
አዎ።
እሺ ማለት አሞግሹና ፍቅርሽን ግለጭለት።
ኪያዬ የኔ ጀግና እወድሃለሁ፣ ኑርልኝ፣ ረጅም እድሜ ይስጥ።
እሰይ ደስ ይላል። ባለቤትሽ ከአትክልት ቤት አንድ ነገር ብላ ቢባል ምን ሊበላ ይችላል?
አቮካዶ።
አቮካዶ። ጥሩ። ሶስተኛ ጥያቄ መቅደስ አንቺ ጋር ነኝ። ባለቤትሽ ለአንቺ ምንሽ ነው?
ህይወቴ።
ህይወቴ። ጥሩ። ነጥብ ታስገኛን ጥያቄ ልጠይቅሽ። ባለቤትሽ ከሰርግ ሌላ የት ሙሉ ልብስ ለብሶ ሊሄድ ይችላል?
ጥሪ ካለብና።
ጥሪ ካለ፣ ከሰርግ ውጭ ጥሪ ካለሽ። ማለት ባልሽ ለአንቺ ምንሽ ነው?
ባሌ ለኔ ሁሉ ነገሬ ነው።
እሺ ባለቤትሽ ሙሉ ልብስ ወይም ሱፍ ከሰርግ ቤት ውጭ የት ለብሶ ሊሄድ ይችላል?
ምናልባት የኔ ልደት ላይ።
የአንቺ ልደት ላይ። ጥሩ። ሳርዬ ባልሽ ለአንቺ ምንሽ ነው?
የመኖሬ ትርጉም።
የመኖሬ ትርጉም። ጥሩ። ባለቤትሽ ከሰርግ ሌላ የት ሙሉ ልብስ ለብሶ ሊሄድ ይችላል?
የትም ለብሶ አይሄድም።
የትም አይሄድም?
ሰርግ ላይም አይወድም።
አይወድም ጭራሽ። ስለዚህ አይጠቀምም። ጥሩ። ለሚስቶች እንደዚህ ጥያቄ ያቀረብኩኝ፣ እስቲ ባሎች ይምጡና የሚሉትን ነገር እንስማ። ከዛ በፊት ግን 25 ነጥብ የምታስገኘዋን የቦነስ ጥያቄ ወደ ሚስቶች ሰነዝራለሁ። የቦነስ ጥያቄ ማህሌት ካንቺ ልጀምር። ባልሽ ከተለያዩ ስራዎች ወይም ሙያዎች ውስጥ ባለቤትሽ ቢሰራው የምትፈልጊው የትኛው ሙያዎች ናቸው? ሶስት መልስ መልሽልኝ። አሁን ከሚሰራው ስራ ውጭ ሌላ ሙያ ቢሰራ ብለሽ የምታስቢያቸው ሶስት ነገሮች።
አንደኛ ልብስ።
ልብስ።
ልብስ ስራ፣ እኔ ዲዛይነር ስለሆንኩ ከኔ ጋር አብሮ እንዲሰራ እፈልጋለሁ።
Wow፣ እሺ።
ሁለተኛ decor እንዲማርም እየገፋፋው ስለሆነ እሱን። ሶስተኛ ደግሞ ያው በተማረበት የበለጠ በሱ እንዲሰራበት እፈልጋለሁ።
አሁን በተማረበት ግን አሁን እየሰራበት ነው የተማረውን ነገር?
አልፎ አልፎ ነው የሚሰራበት።
ስለዚህ በተማረው ነገር የበለጠ ቢሰራ። እሺ ሰራስ?
እኔ እንዲሰራ የምፈልገው ነው።
አዎ፣ አሁን ከሚሰራው ስራ ውጭ ቢሰራ የምትፈልጊያቸው ሶስት የስራ ዘርፎች ወይም ሙያ?
ፈርኒቸር በፊት ይሰራ ስለነበረ
እሱን ቢመለስ አንድ።
የትራንስፖርት ስራ ይወዳል። ያው እሱን እንትን የሚል ይመስለኛል።
ትራንስፖርት።
ሌላ ጨርቅ ስራ ውስጥ ብንገባ ደስ ይለኛል።
ጨርቅ ስራ ማለት?
እንዲህ ልብሶችን መሸጥ ምናምን።
ልብስ መሸጥ፣ ቡቲክ ነገር ቢሰራ ጥሩ። መቅደስስ?
የቋንቋ ምናምን መምህር መሆን ይፈልጋል አንደኛ። ሁለተኛ አሁን
የምን ቋንቋ መምህር መሆን ይፈልጋል?
በቃ እንግሊዘኛ ምናምን ቋንቋዎች። ሁለተኛ አሁን ከሚሰራው ከፍ ማለት ሹፌር ነው፣ ትንሽ መኪና ስለሆነች ከሱ ማሳደግ ይፈልጋል። መንጃ ፈቃዱን ማደስ። ሶስተኛ
አንድ ፈልጊ።
ንግድ።
ንግድ ውስጥ ቢገባ ጥሩ። እንደዚህ ጠየቁ ባሎች ይምጡና የሚሉትን ነገር እንስማ። ቆይታችሁ ከኛ ጋር ይሁን። አብራችሁ ፍቅሬ ዝግጁ?
አዎ ዝግጁ ነኝ።
10 ነጥብ ይኖርሃል።
እሺ።
ባለቤትሽ በህይወቱ በጣም የሚፈራው በሽታ ምንድን ነው?
እስካሁን ድረስ ምንም አጋጥሞኝ አያውቅም። ምንም የለም።
ምን በሽታ ትፈራ?
የአሁኑ በሽታ።
ምንድን ነው የአሁኑ በሽታ?
ኮቪድ 19።
ለምን እሱን ትፈራዋለህ? እሱን ተጠንቀቁ ተባለ እንጂ ፍሩት እኮ አልተባለም።
ያው ብዙ ሰው ስላለቀበት እሱ ትንሽ ያስፈራል።
እሱ ነው ሊያስፈራ የሚችል። አይ መጠንቀቅ ነው፣ በኮሮና መጠንቀቅ ነው እንጂ ፍርሃት አላስፈላጊ ነገር ነው። ሰሌስ?
እንጃ ያው በበሽታ ብዙም እንትን አይደለሁም፣ ግን የልጄ በሽታ አስም በሽተኛ ስለሆነ ምናልባት
እሱን ትፈራዋል?
እንጃ ያው እሱም ነገሩ እየታከመ ነው፣ ደህና ነው። ኮሮናው ይሻለኛል።
እሱ ይሻላል። ጥንቃቄ አድርጉ ተባለ እንጂ ማን ፍሩ አላችሁ?
ያው እንግዲህ ሳንጠነቀቅ ስለመጣ በሽታው።
አዎ፣ ስለዚህ ፈርተን እናምልጠው ነው። ጥሩ። ዮሐንስስ?
እስከ ዛሬ ያው ባየሁት ለበሽታ ብዙ ይሄን ያህል አትፈራም፣ ግን ለዚህ ለኮሮና በሽታ በጣም ትፈራለች።
እሱ አይደለችም አንተ?
እኔ?
አንተ የምትፈራው?
አዎ፣ ኮሮና።
ትፈራለህ? ኮሮና። Wow ይገርማል። የተለያየ ነገር ነው ያላችሁ። ሶስት ሚስት እስቲ ሚስቶች አንሱ አንሱ። ኮሮና ኮሮና። ጥሩ ሰሌ፣ አንተ ጋር ነኝ ያለሁት። ባለቤትሽ አትክልት ቤት መርጠህ አንድ ነገር ብቻ ተመገብ ቢባል፣ አትክልት ቤት አንድ ፍራፍሬ ተጠቀም ቢባል የመጀመሪያው ምርጫው ምን ይሆናል?
አቮካዶ ስለምወድ አቮካዶ ልጠቀም።
እሱ ነው ልትጠቀም ይችላል። ዮሐንስስ?
አንድ ነገር ብቻ ነው?
አንድ ነገር ነው። ስፕሪስ ይሁንልህ። አንድ ነገር። አቮካዶ እሱ ነው የምትወደው። እሺ ፍቅሬስ?
አቮካዶ ነው።
አቮካዶ ነው የምትወደው?
በሱ።
Wow ይሄ አቮካዶ እንደዚህ ለዚህ ነው ከገበያው እየጠፋ ያለው። ጥሩ ሁለት ነገር ብልህ ኖሮስ ዮሐንስ ምንድን ነበር መጨመር?
ሙዝ።
ሙዝ። አዎ። ስለዚህ ከአቮካዶና ከሙዝ አቮካዶ ነው ምርጫ ሊሆን የሚችለው።
አዎ።
እግዚአብሔር ይመስገን። እንደዚህ አጣርቶ ማለፍ ጥሩ ነው። ከፍ አድርጊና አሳይልኝ መቅዲ። ሙዝ ነው ያለች። ሙዝ ጥሩ። አቮካዶ አይደለም ያለች፣ ሙዝ ይወዳል ያለችኝ። ባሌ ሙዝ ይወዳል።
ሙዝ ብዙም አልጠቀምም።
ብዙ አይደለም? አርፈሽ ተቀመጪ እያልከኝ ሳርጌ ከፍ አድርጊ። አቮካዶ። ፍቅሬ ጉድን ተመልከተው። ከፍ አድርጊና አሳይ። ተገኝቷል። አይዞህ ተገኝቷል። ሶስተኛ ጥያቄ ዮሐንስ አንተ ጋር ነኝ ያለሁት። ባለቤትሽ ከሰርግ ሌላ የት ሙሉ ልብስ ለብሶ ሊሄድ ይችላል? ከሰርግ ቤት ሌላ ሱፍ ልትጠቀም የምትችለው የት ነው?
ቤተክርስቲያን።
ሱፍ ትለብሳለህ?
ያው ሙሉ ልብስ ተጠቅሜ አላውቅም።
ጭራሽ ልትለብስ አትችልም?
አዎ፣ ሱፍ ነገር ተጠቅሜ አላውቅም።
ስለዚህ የትም ልለብስ አልችልም።
አዎ።
እሺ ሰሌስ?
እኔም ይጨንቀኛል፣ አልለብስም።
ተጠቅመው አታውቅም?
አዎ።
ሚስት ግን የጠራቸው ሶስት ሁለት ቦታ አለ።
አይ።
ከፍ አድርጌ አንብለታለሁ። የትም አይለብስም ነው ያለ። መቅዲ የት ነው ያልሽ? ጥሪ ካለብን ስለዚህ ቤተክርስቲያን ሊሆን አይችልም። ቤተክርስቲያን ሊሆን አይችልም። ምን ነው የሚስት የልደት ቀን ብትለብስ ምን ይልሃል? እንደው አንዳንዴ እንኳን አታረገውም? ለብሳት ነበር እንዴ? ከፍ አድርጊልኝ ማለት የልደቴ ቀን። ጥሩ ነጥብ እናሳውቅና የቦነስ ጥያቄ፣ ቦነስ ብዙ ነገር ታስተካክላለች። እስቲ ውጤታችንን እንመልከተው። በሁለተኛው ዙር እንግዲህ ፍቅሬ ወጥቶ ነጥብ አስተካክሏል። 35 ነጥብ ይዛችኋል። ሰሊዬ በርታ፣ ጥሩ ነው ያላችሁ 30 ነጥብ። ዮሐንስ በርታ፣ አሪፍ ነው ያለው 25 ነጥብ ስላለ ያስተካክላል። 15 ነጥብ አላችሁ። አሁን ቦነስ አለ። ባሎች እንዳትዘናጉ፣ ሶስት መልስ ትመልሱልኛላችሁ። ጥሩ ፍቅሬ አንተ ጋር ነኝ። ተዘጋጅ፣ ሶስት መልስ ትመልስልኛለህ። ባልሽ ከተለያዩ ስራዎች ወይም ሙያዎች አሁን ከሚሰራው ስራ ውጭ ምን የተለያየ አሁን ሶስት ተጨማሪ ሙያ ምን ቢሰራ ደስ ይልሻል ነው?
አንድ የሰርግ decor እንድማር የሰርግ decor እንድማር ደስ ይላታል።
ማስዋብ። እሺ አንድ።
ሁለተኛ ነገር ያው በተማርኩ በ engineering እንድማር ትፈልጋለች።
በተማርክበት። እሺ።
ሶስተኛው ያው ስፖርቱ እንድቀጥልበት።
ስፖርት፣ ስፖርተኛ ነህ?
አሰልጣኝ ነኝ።
ምንድን ነው የምታሰለጥነው?
World ቴኳንዶ።
Wow፣ እሱ እንድትቀጥልበት ትፈልጋለች።
አዎ።
ጥሩ። ሰሌስ አሰብካቸው ተገኙ?
እንጨት ስራ ብሰራ ደስ ይላታል።
አንድ።
ቡቲክ ብሰራ ደስ ይላታል።
ሁለት። የኔ ልብ ራሱ ድው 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 ይል ጀመር።
ሌላ ምን አለ? ታክሲ ብሰራ ደስ ይላታል ብዬ አስባለሁ።
ትራንስፖርት፣ ታክሲ።
ትራንስፖርት ላይ ብሰራ።
ጥሩ። ዮሐንስስ?
ቋንቋ ብማር።
አንተ ብትማር። እሺ፣ ብትማር ብታስተምር?
እኔ ቋንቋ ልማር።
አንተ ብትማር።
አዎ።
እሺ።
እና ቤት ብሰራ።
እሺ፣ ቤት መስራት ምን አለ?
ቤት፣ የራሳችን ቤት ቢሰራ።
ኦ እሺ፣ እሱ እንደ ሙያ ነው የሚያዘው?
ያው ቢሰራ ደስ ይላታል።
እሺ፣ ሶስተኛስ?
ሶስተኛ የራሳችን የተሟላ ህይወት ቢኖረን ደስ ይላታል።
የተሟላ ምን?
ህይወት ያው የተስተካከለ ያማረ ህይወት ቢኖራት ደስ ይላታል።
Okay፣ ሶስት ነገር እነዚህ ናቸው ደስ ሊላት የሚችለው መቅደስ።
አዎ።
ጥሩ መቅዲ፣ ቦነስ ላይ እኔ ምንም ጥቁምታ መስጠት ስለሌለብኝ ነው፣ ያለውን ነገር መቀበል ስላለብኝ ነው። እሺ፣ ስሜትሽን ተረድቼዋለሁ። ጥሩ፣ የቦነስ ጥያቄ እንደዚህ ጠይቅ ያለው ስንት መለሰልሽ?
አንድ።
አንድ። ቋንቋ አልመለሰልሽ። ቢያስተምር ነው ያልሽኝ ቅድም አንቺ አይደለ?
ያው ቋንቋ ቢማርም እኔ እንጃ።
ይለያያል።
ጥያቄው
መማር ማስተማር ብዬ ጠየቅኩት። አንቺ ቢያስተምር አይደለ?
አይ በቃ አልመለስም።
አልተገኘም ቦነስ ጥያቄ። ማለት ስንት አገኘ? ሁለት።
ሁለት።
እኔም አውቃለሁ ሁለት ነው ያገኘል። ስፖርቷን ነው የሸወድና።
አዎ።
ጥሩ፣ እዚህ ጋር አንድ ነው የመለስከው ሰሌ፣ አንድ ነው የመለሰልሽ ሰሌ።
ሶስት።
ኧረ በሕግ አምላክ ሶስት ነው ሶስት እነ ሰሌ መልሰዋል። የዛሬ ውድድር አሸናፊ ከዊንጌት ላንብበው እንዴ? የእንጨት ስራ፣ ትራንስፖርት ስራ እና ቡቲክ። ገርሞኛል። ቡቲክን ትረሳ ይሆን ብዬ አስቤ ነበር። የቋንቋ መምህር ያለበትን ስራ ማሳደግ፣ የንግድ ስራ ብንጀምር ነው ያለችው። ፍቅርዬ ቀርበ ነበረ። እስቲ የልብስ ስራ የኔን ዲዛይን አብረን ብንሰራ decor ተገኝቷል። በተማረበት ቢሰራ፣ አዎ በተማረበት የልብስ ስራ ነው፣ የልብስ ስራ ነው ያልተገኘው። የእሷን ዲዛይን አብረ ለመስራት አመንክ ፍቅርዬ? አንተ ምን አልከኝ? ቴኳንዶ ነው በሱ ልክ ነን አይደለ? ተማምነናል።
አዎ።
እናጨብጨባ። አሸናፊዎቻችን ከወንጌ ሰለሞንና ሳራ አሸናፊ ሆናችኋል። ዛሬ ስለመጣችሁ አብረን ስላሳለፍ በጣም ደስ ብሎናል። ዮሐንስ ቆይታችን በጣም አሪፍ ነበረ። አዎ 16 ዓመት ቆይታ ዛሬ አሸናፊ ሆኗል። ደስ ይላል። ፍቅሬ ማለት ስለመጣችሁ በጣም ደስ ብሎናል። የዛሬ ቆይታችን ይሄን ይመስል ነበረ። ሳራና ሰሌ ከዊንጌት አሸናፊ ሆነዋል። ሚና ፈርኒቸር የተለመደውን ስጦታ ያበረክትልናል። እኛ የዛሬን አበቃን። ሀገራችን ሰላምሽ ይብዛ። ሳምንት ሰው ይበለን።